ከቆምክበት አንድ እርምጃ ስትጨምር አቅጣጫህ ወዴት እንደሆነ እንኳን ማወቅ አትችልም።
አቤል ምን ሆነሃል?
አረ በፈጠረ ተረጋጋ። ምን ሆነህ ነው?
አንተን አያገባህም መሰለኝ እያናገርኩ ያለሁት።
እናት ሆና በስነ ስርዓት አታናግራት።
ባድርጋት። አንተ የምን ቤት ነህ የሆንክ ማረፊያ ቢስ።
እንዴ አቤል!
ልቀኛ።
አለቅም። ምንም እህትህ ብትሆን ሴት ልጅ ላይ እጅህን እንዴት እጅህን ታነሳለህ? ደግሞም ከኔ ጋር ነው ያለችው። እሷን መምታት ማለት እኔን መናቅ ይገባል?
አወልቀኝ።
You can run, you can hide, never let it inside. Keep living your life in the dark. Sooner or later, that gentle persuader is gonna catch up with your heart, make you a dream.
ይህን ነገር ግን ቸኩለን ማድረግ ያለብን አይመስለኝም።
ብሩክ ልክ ነው። ልጁ ከአቤል ጋር ስለተጣላ ተጠርጣሪ የምንሆነው እኛው ነን።
እኔ ግን አንድ ሀሳብ አለ።
ምን?
የዛሬ ዓመት አቤልና ብሩክ ቡና ልለቅም ነው ብላችሁ ወደ ቤት ሄዳችሁ ነበር አይደል?
አዎ።
በጣም ጥሩ። አሁንም ቤተሰቦቻችን ትሄዱና ትምህርት ስለሌለ ወደ ጅማ ልትሄዱ እንደሆነ ንገሯቸው። ከዚያ በኋላ ለጥቂት ቀናት እዚሁ እንድትሰወሩ ይደረግና ልጁን አዘናግተን አስፈላጊውን ነገር ከፈጸምን በኋላ እንደገና እንድትሄዱ ይደረጋል። ይሄም ማድረጋችን ደግሞ ለሁለት ነገሮች ይጠቅመናል። አንደኛው ልጁን ለማዘናጋት ሲሆን፣ ሁለተኛ ደግሞ በተለይ አቤልና ብሩክ በቅርብ ርቀት ፖሊሶች የተከታተሏችሁ እንደሆነ ታውቃላችሁ። ስለዚህ መሸሽ ይኖርባችኋል።
መሸሻቸው ግን አያስጠረጥርም?
ሊጠረጥሩ ይችሉ ይሆናል። ነገር ግን የዛሬ ዓመት በዚሁ ሰዓት ሄዳችሁ እንደነበር ሲሰሙ ጥርጣሬያቸው ስህተት እንደሆነ ይገባቸዋል። ተግባባን?
በጣም ጥሩ። እንደውም ወልቂጤ አስጠልታኝ ነበር። ስራም በሽ ከሆነ ላልመለስ ሁሉ ይችላል።
እሱ መብታችሁ ነው። ከኛ የሚጠበቀው ስራውን በጥንቃቄ መስራት ብቻ ነው።
እሺ።
Make you a dreamer, believer, believing in love.
በኋላ እህቴ ላይ አንድ ድርሽ ብትል እንደ ዛሬው አስፈራርተህ ምለቅ እንዳይመስልህ። ህይወት እናጠፋለን። ደግሞ ይህንን ነገር ለእህቴ ትንፍሽ እላለሁ ብትል በህይወት ላይ የሚደርሰውን አደጋ ልትገምተው አትችልም። እየተግባባን ነው?
እስካሁን እየተባልክ ያለውን ነገር እየሰማህ ነው? ምን ያህል ስሜቴን እየጎዳው እንደሆነ የተረዳው አይመስለኝም። መጀመሪያውኑ አቅሜ ከማይችለው ሰው ጋር ነው የዋልከው። ምለውን እየተረዳኝ ነው? አንተ የስፈራው ነግሬሃለሁ። ከአሁን በኋላ ቢጤን ፈልገህ መዋል ይኖርብሃል። ከዚህች ልጅ ጋር ደግሞ ያለን ነገር አሁኑኑ ባታቋርጥ አደጋ ውስጥ እንደሆንክ መረዳት ይኖርብሃል። ችግርተኛ ቤተሰቧን ሻል ያለ ሰው አግብታ ቤተሰቦቿን መርዳት እንዳለባት መረዳት የሚያቅት አይመስለኝም። ተግባባን?
ምን አይነት ጨካኞች ናቸው እንደዚህ አድርገው የጎዱ።
አልጎዱኝም እኮ ኤልሲ፣ ቀላል ነው።
ግን ማንነታቸውን አውቀዋል?
አላውቃቸውም። እኔ የማውቀው ለፍቅር ብዬ መደብደብ ነው።
ምን ምክንያቷ እኔ ነኝ ማለት ነው?
በፍጹም መፋቀራችን። በዚህ ደግሞ ቅር ልሰኝ አይገባም።
እንዴ ሆዴ፣ ግራ አጋባኝ እኮ።
የደበደቡኝና የዛቱብኝ ከአንቺ የምላይ መስሏቸው ነው። ነገር ግን አንድ እውነታን ረስተዋል። ፍቅር መስዋዕትነትን እንደሚጠይቅ። እኔ ስለደበደቡኝ አልበቀላቸው። ምክንያቱም በቀል የእግዚአብሔር ነው።
አልገባኝም።
ምክንያቱም አንቺን ተናግረው ማሳመን ስላልቻሉ ነው ወደ እኔ የዞሩት። ይህ ደግሞ ለእኔ ያለሽን ፍቅር ይገልጻል።
በቃ አሁን እረፍት ውሰድበት፣ የሚበላ ልስራልህ።
ክትትላችሁ ፍሬያማ እየሆነ ነው።
እያጠናን ነው ኮማንደር።
እያጠናን ነው እያጠና እስከ መቼ ነው የምታጠኑት? ትምህርት ቤት እኮ መቆሚያ መቀመጫ አሳጣ። በተለይ ደግሞ እነዛ ሁለት ልጆች ከጀርባቸው ማን እንዳለ በደንብ እንድታጤኑ እንፈልጋለን። ኃይል ይጨመርልን ምትሉ ከሆነ ይጨመራል። ጨርሻለሁ። በቅርብ ቀን ውጤቱን እንፈልጋለን።
መቼም ቢሮ ድረስ የመጣሽ የሆነ አንድ አዲስ ነገር ቢኖር ነው።
ምነው አዲስ ነገር ከሌለ ቢሮ መምጣት አይቻልም?
እንደሱ እኮ ለማለት ፈልጌ አይደለም። እንኳን የቢሮዬ የልቤ በር ክፍት ነው። ታውቂ የለም እንዴ ኤልሲ?
አሁን ቀልዱን ተውና ምሳ አብረን ነን። ሌላ ቀጠሮ አለ?
ቢኖርብኝም ካንቺ አይበልጥም።
አንተ መቼም ቀልድ አያልቅብህ። በል ተነስ።
እንዳየሽ ኤልሲ፣ ብቻውን እዚህ ጫካ ውስጥ ምን ይሰራል?
የሰው ልጅ ብቻውን የሚሆነው ወዶ ይመስላል ሆዴ? ይሄን እኮ የሚወደው ሰው ካጠገቡ ተለይቶት ወይንም እኛ በማናውቀው ነገር ተጨንቆ ሊሆን ይችላል።
እንዴት ላድርግሽ የኔ ፍቅር? አንቺ እኮ ሁል ጊዜ ነገሮችን ሰፋ አድርግሽ ነው።
ከልብ ታፈቅረኛለህ?
ከቃሉ በላይ።
ታዲያ መቼ ነው የምንጋባው?
ስንቴ ልንገርሽ ኤልሲ፣ መጀመሪያ የጀመርሽውን የኮሌጅ ትምህርት አጠናቂና እንደዚህ ደርሶ ድክም የሚያረግሽን በሽታ ታከሚ። ከዚያ በኋላ ንፋስ እንኳን በመካከላችን ላይገባ ሞት ብቻ ሊነጥለን እንቆራኛለን።
ተከፋብኝ እንዴ ወደ
በፍጹም። ጉጉትሽ የኔም ጉጉት ስለሆነ ሀሳቡን በማንሳትሽ ቅር አላለኝ።
አፈቅርሃለሁ። እሺ።
ማን ነበር ስምሽ?
ኤልሳ።
እሺ ኤልሳ፣ እንዴት ነው ታዲያ?
ደህና ነኝ። ግን ለምን ነበር የፈለጉኝ?
አንቱታሽን እንዴት ተወት አድርጊውና አራዳውም ስለ አንቺና ስለ በሽታሽን ብዙ ጊዜ ያጫውተኛል። ግን አንድም ቀን እንደዚህ አይነት ቆንጆ ትሆኛለሽ ብዬ አስቤ አላውቅም።
ምን ለማለት እንደፈለጉ አልገባኝም።
ይኸውልሽ አራዶም ማለት ወላጆችን የማያውቅ፣ በእኔ ፍርፋሪ ያደገ፣ ምንም አይነት ገንዘብ የሚሉት ነገር የሌለው መናጤ ድሃ።
ካልተሳሳትኩ አራዶምን ለምን አፈቀርሽው እያሉኝ መሰለኝ።
እሱ ነው ያልኩሽ። ይህን የመሰለ ቦገላ ይዘሽ እንዴት ብለሽ ነው ባዶ ሆስፒታል ገቢ? በዛው ወሰድ መለስ ከሚያደርግ በሽታ ነፃ የሚያወጣሽ ጥሩ ገንዘብ ያለው ሰው ያስፈልግሻል።
አዝናለሁ አቶ ወልደሰንበት። አራዶም ስላንተ ሲነግረኝ ጨዋና ደግ አድርጌ አስብህ ነበር። ለካ እንደዚህ ልክስክስ ክብረ ቢስ ነው። አንድ ነገር ልንገርህ፣ ፍቅርን የሚገዛው ራሱ ፍቅር እንጂ ገንዘብ አይደለም። እሺ?
ድሃ ቢቆጣ ዞሮ ወደ መሬት አሉ።
ለገሬ ስልክ ልደውልለት ወጥቼ ነበር።
ምን አለ?
ነገሩን ሁሉ ብልሽሽቱ ካወጣው በኋላ እጅ ወደ ላይ ብሏል።
ምን እያልክ ነው?
እኔ እናንተ ከሀገር የወጣ ነው እሱና ኤልሳ እንዲገናኙ አይደል? ግን እሱ አላማው ሌላ ነበር።
ምን?
ፖሊሶቹ ስለ ኮምፒውተሮች እንዲያፋጥጡን ፈርቶ ነበር። አሁንም ቢሆን የተወሰነ ገንዘብ እልክላችኋለሁ፣ መመለስን ግን እንዳታስቡት ብሏል። እንመለሳለን ካለን ለፖሊሶች እንደሚጠቁምብንና ራሱን በገንዘብ ኃይል እንደሚያወጣ ነው እየነገረን ያለው።
ኑ ብትለን ማን በጣም አትለውም እንዴ? ዘና በይ አቃሚ። ምንድን ነው አንቺ ደብሮሻል ይመስለኛል።
ዶክተሮቹ ምን አሉ?
እነሱማ ምን ይላሉ? ፍጠንና ወደ ከፍተኛ ሕክምና ውሰዳት ነው የሚሉ።
ታዲያ ምን ትጠብቃለህ አራዳው?
ምን ላድርግ? በምኔስ ላሳክማት?
እድሜን ልኬ እንደ ባሪያ የተገዛሁበትን ገንዘብ ጋሼ ከለከለ። ለዘመናት በእርሱ ላይ የገነባሁትን ተስፋና እምነት የእምባዬ ካብ አደረገው። ዛሬማ የመጨረሻችን ነው።
እንዴ አራዶ፣ አራዶ፣ እባክህ ተረጋጋ አራዶ። እሺ ልጅ አራዶ ደህና ነህ?
ዛሬም ገንዘቡን አሰጠኝም ጋሼ።
ልጅ አራዶ በምን አይነት ቋንቋ ልንገርህ? ለጊዜው በእጄ ምንም አይነት ገንዘብ የለኝም ማለት አማርኛ አይደል?
ምን ላድርግ ጋሼ? የኤልሲ በሽታ ከቀን ወደ ቀን እየጨመረ ነው። ከኔ ውጭ ደግሞ ሊረዳት የሚችል ሰው የለም። ወላጆቿ እንደሆኑ የሚላስ የሚቀመስ እንኳን የላቸው። በዛ ላይ ወደ ከፍተኛ ሕክምና ከወሰድኳት ልትድን እንደምችል ዶክተሮች ነግረውኛል። እና ማዳን እየቻልኩ ሁል ጊዜ በጸጥታ አለንጋ ከምገረፍ ገንዘቡን ስጠኝና ላሳክማት።
ልጅ አራዶ እንዲሁም ቢነግሩ ቢነግሩ የማይገባ ምን አይነት ደደብ ነው? ባይሆን ደንበኞች ላስተናግድበት ቢሮ ለቀህ ውጣ። ወጣ በል።
ይሄ ነው በቃ የታማኝ አገልጋይ ክፍያ። ይገርማል። እኔ ትንሿን ውለታህን አስታውሼ እድሜን ልኬን ለአንተ ስገዛ ኖሬ አንተን ግን እንደ አባት አምኜህ ባደራ መልክ የሰጠውን ገንዘብ እምነት አጉድለህ በላህ አይደል?
ልጅ አራዶ የከፋ ነገሩ ሳንጋ ቢሮ ለቀህ ውጣ። ውጣ!
እሺ እወጣለሁ።
ያቺ ልከቢስ አልቋሸኝ እንደወጣች የልኳን ታገኛለች።
አንተ ከመጣህ ግባ፣ ደርሼ ልምጣ።
ኤልሲ፣ ትናንት የወሰድሽው መድኃኒት እንዴት ነው? ለውጥ አላገኘሽበት?
ታድነኛለህ?
አዎ ኤልሲ፣ አድንሻለሁ። አይዞሽ፣ ትድኛለሽ።
እንጋባለን።
አዎ ኤልሲ፣ እንጋባለን። ትድኛለሽ ኤልሲ፣ አይዞሽ፣ አይዞሽ ኤልሲ። ኤልሲ፣ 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 ምን ሆንሽ? ኤልሲ፣ ኤልሲ።
Hello ኢንስፔክተር፣ እኔ አቶ ወልደሰንበት ነኝ። ቤቴን ሌባ ገብቷል መሰለኝ። እኔ ድረሱልኝ።
ኤልሲ፣ ኤልሲ፣ ትድኛለሽ፣ አይዞሽ፣ ደርሼልሻለሁ። አይዞን ኤልሲ። ውሃ? እሺ፣ እሺ፣ አሁን አመጣለሁ። እሺ፣ እሺ ኤልሲ። ኤልሲ፣ አንቺ ኤልሲ፣ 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 አይሆንም ኤልሲ፣ አይሆንም ኤልሲ፣ አይሆንም ኤልሲ። አይሆንም ኤልሲ፣ እኔ ለማን ጥለሽኝ ኤልሲ?